ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ጋዜጠኛ እስክንድር ነጋ የባላደራ ምክር ቤቱ ለምርጫ የመወዳደር ፍላጎት የለውም አለ። በጋዜጠኛ እስክንድር ነጋ የሚመራው የአዲስ አበባ ባላደራ ምክር ቤት ባልደራስ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። በጋዜጣዊ መግለጫው ላይ ቁጥራቸው በርካታ የሆኑ ሚዲያዎች ተገኝተዋል። በዚሁ መግለጫ ላይ ጋዜጠኛ እስክንድር ነጋ የአዲስ አበባ ባላደራ ምክር ቤት ባልደራስ የስልጣን ጥያቄ የለውም ሲል በድጋሚ ይፋ አድርጓል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካቶች በእስክንድር ነጋ የሚመራውን የባልደራስን እንቅስቃሴ ከስልጣን ጥያቄ ጋርና ከመፈንቅለ መንግስት ጋር ማያያዛቸው የሚታወስ ነው። ከባልደራስ እንቅስቃሴ ጋር በተገናኘ ጠቅላይ ሚኒስትር አብይ አህመድ የባልደራስን አካሄድ ስልጣን ለመቀማትና መፈንቅለ መንግስት ለማካሄድ አስመስለው መረዳታቸው ትክክል አይደለም ሲል ጋዜጠኛ እስክንድር ነጋ በዛሬው መግለጫ በድጋሚ አሳስበዋል። በጋዜጣዊ መግለጫው ላይ ጋዜጠኛ እስክንድር ነጋ ከጋዜጠኞች ለተነሱለት የተለያዩ ጥያቄዎች በሰጠው ምላሽ የስልጣን ጥያቄ እንደሌለው ይፋ አድርጓል። በቅርቡ ባልደራስ በራስ ሆቴል ሊያደርገው የነበረው መግለጫ በመንግስት የጸጥታ አካላት አማካኝነት መከልከሉ የሚታወስ ነው። ይህን ተከትሎም የጠቅላይ ሚኒስትር ጽህፈት ቤት በፕሬስ ሴክሬታሪያቱ በኩል እንዳስታወቀው ባልደራስ መግለጫውን በቤተ መንግስት ማድረግ እንደሚችልም ማስታወቁ የሚታወስ ነው። የባላደራ ምክር ቤቱ ለምን ራስ ሆቴል ተከልክሎ በቤተ መንግስት ደግሞ መግለጫውን መስጠት ይችላል ተብሎ መግለጫውን ለመስጠት ለምን እንዳልፈለጉ ጋዜጠኛ እስክንድር ነጋ የሚከተለውን ብሏል። እኛ ቤተ መንግስት አንገባም፣ የህዝብ ድምጽ ነን። ለወደፊቱም ህዝብ መሀል እንጂ በቤተ መንግስትም ሆነ በሌላ የመንግስት ተቋም ውስጥ ሆነን መግለጫ አንሰጥም ብሏል። በሚቀጥለው ምርጫ የመወዳደር ፍላጎት ፈጽሞ የለኝም። እንደ አጠቃላይ ራሱ የባልደራስ ምክር ቤት የፖለቲካ ስልጣን ጥያቄ የለውም። በአቋራጭ ስልጣን ለመንጠቅ የሚባለው ነገር ከንቱ ውንጀላና የተነሳውን የመብት ጥያቄ ለማዳፈን የቀረበ ምክንያት ነው ሲል ምላሽ ሰጥቷል። በዶክተር አብይ የሚመራውን የለውጥ ጉዞ ላይ ትኩረት ያደረገው ስብሰባ በባህር ዳር ከተማ ተካሂዷል። ባለፈው አንድ ዓመት በኢትዮጵያ የታየውን ለውጥ ተከትሎ የለውጡ የአንድ ዓመት ጉዞን በተመለከተ በባህር ዳር ከተማ በዛሬው ዕለት ውይይት ተካሂዷል። በውይይቱ ላይ በርካታ የፖለቲካ ሰዎችና አመራሮች ተገኝተዋል። ከነዚህ መካከል የመኢአድ የቀድሞ አመራር አቶ ልደቱ አያሌው፣ የመድረክና የኢሶዴፓ አመራር ፕሮፌሰር በየነ ጴጥሮስ፣ የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ ሙላቱ ገመቹ፣ የአብን ምክትል ሊቀመንበር አቶ በለጠ ሞላ፣ ኢንጂነር ይልቃል ጌትነትና የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር አምባቸው መኮንን፣ የአማራ ዴሞክራሲያዊ ፓርቲ አዴፓ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ ዮሐንስ ባያሌው ተገኝተዋል። በውይይት መድረኩ ላይ ሌሎች የተፎካካሪ ፓርቲዎችና ታዋቂ ግለሰቦች እንዲሁም ጥሪ የተደረገላቸው የባህር ዳር ከተማ ነዋሪዎች ተሳትፈዋል። የአማራ ብሔራዊ ንቅናቄ የአብን ምክትል ሊቀመንበር የሆኑት አቶ በለጠ ሞላ የሰው ልጅ አገር ተሰርታ አልጠበቀችውም፣ በብዙ ድካም አገራት በሰዎች ተፈጥረዋል። የኢትዮጵያ ፈጣሪ አባቶቻችን ሰፊ አገር ሰርተውልናል። የአማራ ብሔርተኝነት ከጥንት ጀምሮ የነበረ እንጂ አዲስ ክስተት አይደለም። ልዩነቱ የአሁኑ በተደራጀ መልኩ መሆኑ ነው። አሁን ላይ የአማራ ብሔርተኝነት በዚህ መልኩ ተደራጅቶ ይቆም ዘንድ ገፊ ምክንያቶችም ነበሩ። የአማራ ብሔርተኛ መሆን ከኢትዮጵያ መሸሽና ከኢትዮጵያዊነት መውረድ አይደለም። አገራዊ አንድነት የሚታመመው አንዱ በሌላው ጣልቃ ሲገባ ነው ብለዋል። የኦሮሚያ ክልል የጸጥታ ቢሮ ኃላፊ ብርጋዴር ጄኔራል ከማል ገልቹ ከስልጣናቸው ተነሱ። የኦሮሚያ ክልላዊ መንግስት የአስተዳደርና ጸጥታ ቢሮን ላለፉት 6 ወራት ሲመሩ የቆዩት ብርጋዴር ጄኔራል ከማል ገልቹ ከስልጣናቸው እንዲነሱ መደረጋቸውን ለቢቢሲ ተናግረዋል። ሰኞ ዕለት የተላከልኝ ደብዳቤ ከስራ እንደተሰናበትኩ ይገልጻል ሲሉ ብርጋዴር ጄኔራል ከማል ተናግረዋል። ደብዳቤው ላይ ምንም የሚታወቅ ነገር የለም፣ ምንም የተገለጸም ነገር የለም በማለት ከስራ የተሰናበቱበት ምክንያት እንደማያውቁ ብርጋዴር ጄኔራል ከማል ገልቹ ተናግረዋል። የስራ ስንብት ደብዳቤው ከመድረሱ በፊት ውይይቶችና ግምገማዎች እንደነበሩ የሚያስታውሱት ብርጋዴር ጄኔራል ከማል በስንብት ደብዳቤው ላይ የክልሉ ፕሬዝዳንት የአቶ ለማ መገርሳ ፊርማ እንዳረፈበት ተናግረዋል። ብርጋዴር ጄኔራል ከማል የክልሉ መንግስት ከዚህ ውሳኔ ሊደርስ እንደሚችል ቀድመው ይገምቱ እንደነበር ተናግረዋል። ለዚህ ግምታቸውም ሁለት ምክንያቶች እንደሆነ የሚገልጹት ብርጋዴር ጄኔራል ከማል በአስተዳደር ውስጥ የፓርቲና የመንግስት ስራ የሚሰሩበት መንገድ በእኔ ፓርቲም ሆነ በግል እምነቴ ተቀባይነት የለውም፣ በመንግስት የዕለት ተዕለት ስራ ላይ ፓርቲ ጣልቃ መግባት አለበት ብለን አናምንም ሲሉ አንደኛው ምክንያታቸውን አስቀምጠዋል። ሁለተኛው ምክንያታቸውን ሲጠቅሱ ደግሞ መለስ ብዬ ሳስበው የፖለቲካ ተቀባይነት ለማግኘት ሲባል እኔ ወደ ስልጣን እንድመጣ የተደረገው ውሳኔ አመራሩን ጥያቄ ውስጥ የጣለው ይመስለኛል ብለዋል።
ብርጋደር ጄኔራል ከማል ገልቹ ከ13 ዓመታት ቆይታ በኋላ የጠቅላይ ሚኒስትሩን የሰላም ጥሪ ተከትለው ከኤርትራ ወደ ሀገር መግባታቸው ይታወሳል። ብርጋደር ጄኔራሉ የክልሉ የአስተዳደርና የጸጥታ ቢሮ ኃላፊ ሆነው የተሾሙት በያዝነው ዓመት በጥቅምት ወር ነበር። ብርጋደር ጄኔራሉ ክልሉን የሚያስተዳድረው የኦሮሞ ዴሞክራቲክ ፓርቲ አባል አለመሆናቸውና ራሳቸው የሚመሩት ፓርቲ መኖሩ ሹመታቸው በርካቶችን አስገርሞ ነበር። በስራ ቆይታቸው በቢሮው የሰው ኃይል ስምሪትና በቁጥጥር ላይ የገዢው የኦሮሞ ዲሞክራቲክ ፓርቲ የበላይነት አለ ሲሉ ወቅሰዋል። ቢቢሲ በጉዳዩ ላይ የክልሉ መንግስትም ሆነ ኦዲፓን ለማግኘት ያደረገው ጥረት አለመሳካቱን በዘገባው ላይ አስፍሯል። ብርጋደር ጄኔራል ከማል ገልቹ የሚመሩት የኦሮሚያ አንድነትና ነጻነት ግንባርና የኦሮሞ ዲሞክራቲክ ፓርቲ እስከ ሽግግሩ ድረስ አብሮ ለመስራት ከስምምነት መድረሳቸው ይታወሳል። ስለ ሁለቱ ፓርቲዎች ስምምነት ሲናገሩ በሀሳብ ደረጃ ተስማማን እንጂ በጽሁፍ የተቀመጠ ነገር የለም ብለዋል። ብርጋደር ጄኔራል ከማል ገልቹ በበላይነት የሚመሩት ፓርቲ ወደ ሰላማዊ የፖለቲካ ትግል ከተሸጋገረ በኋላ ስያሜውን ወደ የኦሮሞ ብሔራዊ ፓርቲ መቀየሩ የሚታወስ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የአንድ ዓመቱን የስራ እንቅስቃሴያቸውን በሚመለከት በትናንትናው ዕለት በሚሊኒየም አዳራሽ ባደረጉት ንግግር በሀገሪቱ የመጣው ለውጥ የሁሉም ኢትዮጵያውያን መሆኑን ተናግረዋል። በአንድ ዓመቱ የለውጥ ሂደት ድጋፍ ላደረጉላቸው በውጭ ሀገርና በሀገር ውስጥ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ምስጋና በማቅረብ ሕዝቡ እሳቸው እንዲያደርጓቸው ጠብቆ ያላከናወኗቸው ጉዳዮችን አስመልክተው ይቅርታ ጠይቀዋል። የኢትዮጵያ ሕዝብ ካልጠበቀ እንደማይቆጣ እንደሚያውቁ የገለጹት ጠቅላይ ሚኒስትር አብይ አህመድ የሚሰነዘሩ ትችቶችና ቅሬታዎችን በአዎንታነት እንደሚያዩዋቸውም በንግግራቸው አመልክተዋል። ባለፉት 12 ወራት በኢኮኖሚ፣ በፖለቲካ፣ በማህበራዊ ዘርፎች ተገኙ ያሏቸውን ለውጦች በዝርዝር ያስረዱት ጠቅላይ ሚኒስትር ዶክተር አብይ አህመድ የበለጠ ስኬት ለማስመዝገብ አሁንም ፍቅርና መቻቻል ለሀገሪቱ አስፈላጊ መሆናቸውንም አስገንዝበዋል። ከዚህ ባለፈም ኢትዮጵያ በ7 ወራት ውስጥ 13 ቢሊዮን ዶላር በልዩ ልዩ መንገዶች ማግኘቷን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የመላ ኢትዮጵያ አንድነት ድርጅት መኢአድ አርበኞች ግንቦት ሰባትን አስጠነቀቀ። አርበኞች ግንቦት ሰባት ከመላው ኢትዮጵያውያን አንድነት ድርጅት መኢአድ ጋር ምንም አይነት ውህደት ሳይኖረው የተዋሃደ አስመስሎ በተለያዩ መገናኛ ብዙኃን የሚያስነግረውን ዜና በአስቸኳይ እንዲያቆም አስጠንቅቋል። አርበኞች ግንቦት ሰባት በበኩሉ ስለ ውህደት መወያየቱን እንጂ እንኳን ከመኢአድ ጋር ከሌሎችም ፓርቲዎች ጋር አለመዋሃዱን አስታውቋል። የመኢአድ ዋና ጸሐፊ አቶ ካሳሁን አበባው እንደገለጹት አርበኞች ግንቦት ሰባት ከመኢአድ ጋር እንደ ተዋሃደ አስመስሎ የሚናገረው ከእውነት የራቀ ነው። የመኢአድ ደጋፊዎችም ሆኑ አባላት ምንም የሚያውቁት ነገር ስለሌለ በአስቸኳይ ከድርጊቱ እንዲቆጠብ አሳስበዋል። አርበኞች ግንቦት ሰባት የመኢአድን ደጋፊዎችና አባላትን ለመከፋፈል አገርና ሕዝብን ወደ ተሻለ ደረጃ ለማሸጋገር የተያዘውን መልካም ጅማሮ ለማደናቀፍ ሆን ብሎ ያደረገው አደገኛ አካሄድ በመሆኑ መኢአድ እንደሚያወግዘው ዋና ጸሐፊው ገልጸዋል። አርበኞች ግንቦት ሰባት የጀመረውን የመከፋፈል ፖለቲካዊ ሴራ እንዲያቆምና በግልጽ ወጥቶ ይቅርታ እንዲጠይቅም አሳስቧል። አርበኞች ግንቦት ሰባት እንኳን ከመኢአድ ጋር ከሌሎች ፓርቲዎችም ጋር እንዳልተዋሃደ በመገናኛ ብዙኃንም የሰጠው መግለጫ ስለ መዋሃድ ሳይሆን እንዴት እንዋሃድ በማለት የተደረገ ውይይት መሆኑን የፖለቲካ ዘርፍ ኃላፊው አቶ ኤፍሬም ማዴቦ ማስተባበያ ሰጥቷል። ተዋሃድን የሚል መግለጫ ሰጥተን አናውቅም ያሉት አቶ ኤፍሬም አምስቱ ድርጅቶች አርበኞች ግንቦት ሰባት፣ ሰማያዊ ፓርቲ፣ መኢአድ፣ ኢዴፓና መኢዴፓ አንድ ላይ ሆነው አመራራቸውን ከመረጡ በኋላ ስለሚከስሙ የዚያን ጊዜ ውህደት እንደሚፈጠር ከሚያውቁ በስተቀር ከመኢአድ ጋር ውህደት ፈጽመናል አለመባሉን አስረድተዋል። ዘገባው የሪፖርተር ጋዜጣ ነው።
ምንድን ነው የምንሰራው የሚለው አራት ነገሮች ናቸው የተባልነው። እነዚያን አነባቸዋለሁ ግልጽ እንዲሆን። አንደኛው የአቋም መግለጫው ላይ አንዱ የተሰጠ መመሪያ አዲስ አበባ የማን ናት የሚለውን በሚመለከት የተሰጠ አቋም፣ declaration of principle እንደሚሉት ማለት ነው። ደቡብ አፍሪካኖች እንደዚህ ብሎ የገለጹት ማለት ነው። ይሄ ምንድን ነው የሚለው? አዲስ አበባ የነዋሪዎቿና የመላው ኢትዮጵያ እንደሆነችና የትኛው ክልልም ሆነ ሕዝብ በላዩ ላይ ልዩ ጥቅም የሌለው መሆኑን ይሄን አደራ ተሰጥቶናል። ለዚህ እንድንከራከር ነው አደራ የተሰጠን። ይሄ የመጀመሪያው ነጥብ ነው። ይሄ አሁን ገዢ ሀሳባችን ነው። ምንንቀሳቀሰው ይሄ ምክር ቤት ተልእኮዬን ጨርሻለሁ ብሎ እስከሚዘጋ ድረስ የምንንቀሳቀሰው ይሄንን ለማስፈጸም ነው። በአዲስ አበባ ላይ ማንም ብሔር፣ ማንም ሕዝብ፣ ማንም ማህበረሰብ፣ ማንም ክልል ልዩ ጥቅም የለውም። ይሄ ገዢ ሀሳባችን ነው።
ይሄንን እንታገላለን እስከ መጨረሻው ድረስ፣ ህይወታችን እስከምጠፋ ድረስ ለዚህ ዓላማ ተገዢ እንሆናለን። አንድ ይሄ ነው። ሁለተኛ የተሰጠን ተልእኮ፣ ሁለተኛ የተሰጠን ስራ የሚለው በአዲስ አበባና በኦሮሚያ መካከል ስላለው የአስተዳደር ወሰንና፣ የአንድ ነጥብ ነው። ደግመዋለሁ። በአዲስ አበባና በኦሮሚያ መካከል ስላለው የአስተዳደር ወሰንና፣ አሁን ወደ ሁለተኛ ሄዳለሁ። በከተሞች የሚደረጉ ሰፈራዎችን በሚመለከት የሚቀጥለው ምርጫ ተደርጎ በሁለቱም በኩል በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ፣ ይሄ ደግሞ ቁልፍ ነጥብ ነው። የሚቀጥለው ምርጫ ድረስ ነው። የሚቀጥለው ምርጫ ተደርጎ በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ ነው የታሰበው የወሰን ድርድርና የሰፈራ እንቅስቃሴ እንዲቆም የሚል ነው። ይህን እንዳስፈጽም አደራ ተሰጥቶናል። በተሰጠን አደራ መሰረትም ይሄንን ጽፈን ለጠቅላይ ሚኒስትር አብይ አህመድ፣ ለአቶ ለማ መገርሳና ለኢንጂነር ታከለ ኡማ አስገብተናል። ምላሻቸውን እየጠበቅን ነው። የአስተዳደር ወሰኑ ድርድርና ሰፈራው መቆም አለበት ብሏል። ይህ ህዝብ፣ ባልደራስ የተወከለው የመጣው ህዝብ መቆም አለበት ብሏል። በእኛ እምነት እሱ ብቻ አይደለም ይሄን ያለው። በእኛ እምነት ብዙሃኑ የአዲስ አበባ ህዝብ ተመሳሳይ አቋም ነው ያለው። እዛ ላይ አናቆምም። ብዙሃኑ ኢትዮጵያውያንም ተመሳሳይ አቋም ነው ያላቸው። ይሄን ስንል ባልደራስ የመጣውን ብቻ ሳይሆን፣ ብዙሃኑን አዲስ አበባ ህዝብ ብቻ ሳይሆን ብዙሃንን ኢትዮጵያውያን የሚሉት ነገር ነው እያልን ነው። ይሄ ሁለተኛው ነጥብ ነው። ሶስተኛ የተሰጠን አደራ በሚቀጥለው ምርጫ፣ ይሄ ደግሞ ቁልፍ ነጥብ ነው። ይሄ ደግሞ ግባችን ነው ያስቀመጠልን። በሶስተኛው ነጥብ ግብ አለን። ዝም ብሎ አይደለም የባልደረሳ የተሰባሰበው ህዝብ የተበተነው፣ ግብ ሰጥቶን ነው። ይሄ በሶስተኛው ላይ ነው የተቀመጠው። በሚቀጥለው ምርጫ ልዩ ጥቅም የሚል ሀሳብን ይዞ ለሚመጣ ፓርቲ የአዲስ አበባ ህዝብ ድምፅ እንዳይሰጥ፣ ይህንም ለማድረግ ህዝቡን ለማንቃትና ለማደራጀት ይህንን ስብሰባ ላዘጋጀው አስተባባሪ ኮሚቴ ውክልና የሰጠን መሆናችንን እንገልጻለን ያለን። ስለዚህ ግብ አስቀምጦልናል። አሁን ለሚቀጥለው ምርጫ ስራችን እዛ አለው። ግን በሚቀጥለው ምርጫ አቅማችን ከፈቀደ እና ህዝቡ እሺ ካለ በአዲስ አበባ ላይ አይደለም በፌዴራል ደረጃ፣ በፌዴራል ፓርላማ ውስጥ በቀበሌ ደረጃ አዲስ አበባ ላይ ልዩ ጥቅም አላት የሚል ፓርቲ ድርጅት አንድም ወንበር አያሸንፍም። አንድም ወንበር። ይሄ ተሰጥቶናል። ለዚህ ይሄ ግብ ተሰጥቶናል፣ እንሰራለን። እኛ አሁን ስብሰባ እንዳናደርግ ተከልክለናል። ማለትም ህዝባዊ ስብሰባ እንዳናደርግ ተከልክለናል። ጋዜጣዊ መግለጫ እንዳናደርግ ተከልክለናል። እንደዚህም ሆኖ ግን ይሄን አልፈን እንሰራለን። እኛ በዚህ ከቀጠለ ይሄ መንግስትና ህዝባዊ ስብሰባ አታደርጉም ቢለንም ይሄንን ለማስፈጸም ከመንቀሳቀስ ወደኋላ አንልም። በየክፍለ ከተማው ምክር ቤቶች እናቋቁማለን። ክፍለ ከተሞች ወደ ወረዳ ምክር ቤት ያቋቁማሉ። እያንዳንዱን ቤት እናንኳኳለን። እያንዳንዷን ቤት አዲስ አበባ ላይ ማንኳኳት በራለን። እናንተ ምስክራችን ትሆናላችሁ። ቤታችሁ ድረስ እንደርሳለን። እያንዳንዷን ቤት አንኳኩተን ልዩ ጥቅም የሚባል የሚለውን ነገር የተቀበለ ፓርቲ እዚህ ከተማ ላይ እንዳይመረጥ እንቀሰቅሳለን፣ እናነቃለን። መቀበልና አለመቀበል የህዝቡ ፋንታ ነው። የግድ መቀበል አለበት አንልም። እኛ ግን እንዳይቀበል ግን እንቀሰቅሳለን፣ እናነቃለን። በመጨረሻም ቅድም ያነሳሁት ነው። በመጨረሻም ቅድም ያነሳሁት ነው። ይሄን ሁሉ ስናደርግ፣ ይሄን ሁሉ ስናደርግ፣ ይሄን ሁሉ ስናደርግ፣ ይሄን ሁሉ እንቅስቃሴ ሰጥቶን የምንንቀሳቀስበትን መንገድ አስቀምጦልናል። ከዛ መውጣት አንችልም፣ ፍንክች ማለት አንችልም። ከዛች ወጣን ማለት እንደገና ደግመዋለሁ፣ ህዝቡን ከዳን ማለት ነው። አነበዋለሁ። እንቅስቃሴያችን ሙሉ በሙሉ ሰላማዊና ህጋዊ እንዲሆን የወሰንን መሆናችንን በሙሉ ድምፅ ነው ያለው። በሙሉ ድምፅ እዛ አንድም ሰው የልዩነት ሀሳብ አልቀረበም። በሙሉ ድምፅ አጽድቀናል ያለ። እነዚህ ናቸው። በዚህ ውስጥ ትይዩ መንግስት የሚል ነገር አልቀረበም፣ የለም። ስለዚህ እኛ ትይዩ መንግስት ነን ብንል መጀመሪያ የምንከደው ህዝባችን የወከለንን ህዝብ ነው። የራሳችንን የግል ፍላጎት ለማስፈጸም ነው የቆምነው ማለት ነው። እሱ ደግሞ የትም አያስኬደንም። እኛ የግል የምንፈልገውን ነገር ማስፈጸም ከሆነ የምንፈልገው የትም አያደርሰንም። ህዝብን ከያዝን ነው ውጤት ማስመዝገብ የምንችለው።